እውነት ለመናገር አንዳንድ ነገሮች እያየው ነው። ታዲዮስ ታንቱን እስር ቤት ከተህ፣ ታዲዮስ ታንቱን እያንገላታህ አንድ ውርጋጥና ባለጌ የሚፎንንበት ሀገር ከሆነ ጥያቄው ሌላ ነው ማለት ነው። So ታዲዮስ ታንቱ ታሪክ ምሁር፣ ጋዜጠኛ፣ ሀሳባቸውን በተጨባጭ ያስቀመጡ፣ ከህዝብ ጎን የቆሙ ድንቅ ኢትዮጵያዊ ማንነት ያላቸው ታላቅ ሰው ናቸው። ቢሆንም እሳቸውን እስር ቤት ማግደህ፣ ይሄ አንዳንድ ውርጋጦችን በከተማው ላይ እንዲፎንኑ ማድረግ፣ እኔ መንግስት አለ ብዬ አላምንም። መንግስት ለምን አላሰረልንም፣ ለመንግስት ለምን እንደዚህ አላረገልንም ምናምን፣ መንግስት የለም። መሰረታዊ ስር ነቀል ለውጥ ያስፈልጋል። መንግስት ተሳዳቢ ነው፣ ገዳይ ነው፣ ጨፍጫፊ ነው። መንግስት ተብሎ የተቀመጠው ኃይል ህዝቦችን የኦሮሞ፣ የአማራ፣ የትግሬ፣ የወላይታ ምናምን የጋምቤላ ሳይል ኢትዮጵያኖችን እየጨፈጨፈ እያሰደደ ነው የሚል ስላለኝ ከመንግስት ጋር ጉዳይ የለኝም። እኔ ማህበረሰቡ እንደ ማህበረሰብ ምን አይነት ደረጃ ላይ እንዳለ እሱ ጥያቄ ምልክት ውስጥ ነው የምከተው። ለምሳሌ ከእውነት ጎን መቆም፣ እውነትን መታገል፣ እውነት ላይ መሰረት ያሉ ነገሮች ካሉ እንደ ማህበረሰብ ማንታገላቸው ከሆነ ጥያቄ ምልክት ውስጥ ነን ማለት ነው። So የአማራን ህዝብ በዛ ደረጃ ሲያንቋሽሽ፣ የኦሮሞን ህዝብ ሲሳደቡ፣ የትግራይን ህዝብ፣ የጋምቤላን ህዝብ ሲሳደቡ እየተመለከተ ዝም የሚላቸው ከሆነ የሚያበረታታ ህዝብ ማለት ነው። እያበረታታ ደግሞ ለውጥ ይመጣል የሚል እምነት የለኝም። ለለውጥ የምንሰራ ከሆነ፣ ለለውጥ የምናስብ ከሆነ ያ መከራዎችን ማየት ነው። Social media ላይ ያለው ማህበረሰብ ተመልክቼዋለሁ። ለምን እከሌ አልታሰረልኝም? እከሌ አሳሪው ማን ነው ነው እኮ፣ አሳሪው ማን ነው? አሳሪው እኮ አሳሪ እሰርልኝ የምትሉት ኃይል እኮ በአዲስ አበባ ላይ ንጹሐን የጨፈጨፈ፣ ሀገር እንደ ሀገር ያዋረደ፣ ወጣቶችን፣ ምሁራኖችን፣ ጋዜጠኞችን፣ ትላልቅ ፖለቲከኞችን፣ እውቀት ያላቸውን ወደ እስር ቤት ከቶ ንጹሐንን እያንገላታ ወንበዴ፣ ዘራፊ፣ ጨፍጫፊ፣ ደም አፍሳሾችን አደባባይ ላይ ወጥተው የተቀመጡ ስለሆኑ እኔ ጥያቄው ራሱ ትንሽ confused ስላደረገኝ ነው። ማንን ነው ፍትህ የምትጠይቁት ነው? ማንን ነው? ከማን ነው? መጀመሪያ ማንን ነው ፍትህ ልንጠይቅ የተዘጋጀ ነው? ማን ነው ስለኛ መልስ የሚሰጠን? ከማን ጋስ ነው የምንነጋገረው? ማን ነውስ የዛችን ሀገር እንደው የህዝቡን ይሄ ባህል፣ እሴት፣ ወግ ጠብቆ የሚጓዘው የሚለው ነገር ጥያቄው ስለሚከተል ነው። ለምሳሌ በቤተ ክርስቲያን ብትሄድ ቤተ ክርስቲያን ውስጥ ማን ነው ወንበር ላይ የተቀመጠው? በየቤተ ክርስቲያን ውስጥ ማን ነው ያለው? ለምሳሌ በፖሊስ ብትሄድ ፖሊስ ውስጥ ማን ነው ያለው? ፍትህ ስርዓት ውስጥ ማን ነው ያለው? የማህበረሰቡ እሴቶች ውስጥ ማን ነው የተቀመጠው? በመስጊድ ውስጥ ብትገባ መስጊድ ውስጥ ማን ነው ያለው? በየሃይማኖቶች ውስጥ የተሰገሰገው ማን ነው? ማህበረሰቡ ውስጥ ከሃይማኖቶቹ ምን ተምሯል? በተለያየ አረብ ሀገር ላይ ወይም በተለያየ ዓለም ላይ ተቀምጠው ማህበረሰብ ሲሳደቡ የሚውሉ የማህበረሰቡ ልጆች ተሳደቡ እያሉ gift ሲሰጡ የሚውሉት እነማን ናቸው የሚለውን ነገር ወደ ህሊናችን እንመለሰው። እኔ አንድ ሊቢያ ላይ በታረዱ ጊዜ፣ ወንድሞቻችን መስዋዕትነት በከፈሉ ጊዜ ጌትነት እንየው የሚለው ደራሲ እኛው ነን ብሏል። So ስለዚህ እኛው ራሳችንን የምንፈትሽበት ሰዓት ወቅት አሁን ነው። ፍትህ የምንጠይቀውን፣ የምናደርገውን፣ የምንራመደውን የማናቅ ሰዎች ሆነናል። የኦሮሞን ህዝብ እኔ አማራ ለመባል የኦሮሞን ህዝብ መሳደብ የለብኝም። የኦሮሞ ህዝብ ከውስጥ የወጣ አብራክ የወጣ አማራ ኦሮሞ ለመባል አማራ መሳደብ የለበትም። በትግራይም በተመሳሳይ እኔ የአማራ ተሳዳቢ ያለው ብዬ አላስብም። አማራ ውስጥ የሚሳደብ ሰው የላቸውም። አማራ ውስጥ የሚሳደቡ ሰዎች ተመልከቷቸው፣ የአማራ ማንነት የሌላቸው ወይ ደግሞ የሌላ ብሔር ተወላጆች ናቸው። ያንን እያልኩ ሳይሆን የሌሎቹም ብሔሮችም ይሄ አግድም አደግ የሆኑን እንጂ ብሔሩ የብሔር ተሳዳቢ የለውም። የብሔር ባለጌ፣ የብሔር ወንበዴ፣ የብሔር ጨፍጫፊ የለውም። ያለው ከብሔራቸው ውስጥ የወጡ ጥቂት ወሮበላና ወንበዴዎች አሉ። እነሱን ስርዓት እናስይዝ መልእክት ነው ያለኝ። ከመንግስት ግን፣ መንግስት ተብሎ ተቀምጦ ጨፍጫፊ ቡድን ግን ምንም አይነት ፍትህ የምንጠይቅበት ሰዓት አይደለም። Thank you.